ጣፋጭ ምግቦችን ከመጠን በላይ መመገብ ቅጽበታዊ ደስታ ቢሰጡንም በጤናችን ላይ ግን ለረጅም ጊዜ የሚቆይ ጉዳትን ያስከትላሉ። ጣፋጭ ነገሮችን ከመጠን በላይ መመገብ በጤና ላይ የሚያደርሱ ጉዳቶች የሚከተሉት ናቸው። አንደኛ፣ ክብደት መጨመርና ከመጠን ያለፈ ውፍረት። ጣፋጭ ምግቦችና መጠጦች ከፍተኛ መጠን ካሎሪ ይይዛሉ። እነዚህ ደግሞ ባዶ ካሎሪዎች ናቸው። ማለትም ሰውነታችንን የሚመገቡ ጠቃሚ ንጥረ ነገሮች የላቸውም ማለት ነው። ስለዚህ ከመጠን በላይ ስኳር ስንወስድ ሰውነታችን ለኃይል ያልተጠቀመበትን ስኳር ወደ ስብነት ቀይሮ ያከማቻል። ይህ ደግሞ ለክብደት መጨመርና ከመጠን ያለፈ ውፍረት ያጋልጣል። ከመጠን ያለፈው ውፍረት ደግሞ ለብዙ የጤና ችግር ማለትም ለልብ በሽታና ለስኳር በሽታ በርን ይከፍታል። ሌላው ሁለተኛው የደም ስኳር መጠን መዛባትና የስኳር በሽታ ነው። ጣፋጭ ምግቦችን በምንመገብበት ጊዜ የደም ስኳር መጠን በፍጥነት ይጨምራል። ይህንን ለመቆጣጠር ሰውነታችን ኢንሱሊን የተባለ ሆርሞን ያመርታል። ይህ ሁኔታ በተደጋጋሚ ሲከሰት የሰውነት ሴሎች ለኢንሱሊን ያላቸው ስሜት ይቀንሳል። ይህም የኢንሱሊን መቋቋም ወይም insulin resistance ይባላል። ይህ ደግሞ በጊዜ ሂደት የሁለተኛ ደረጃ የስኳር በሽታን ያስከትላል። ሌላውና ሶስተኛው ደግሞ የጥርስ መበስበስ ወይም መቦርቦር ነው። ጣፋጭ ምግቦች ለአፍ ውስጥ ባክቴሪያዎች ዋና የምግብ ምንጭ ናቸው። እነዚህ ባክቴሪያዎች ደግሞ ስኳርን በመመገብ አሲድ ያመርታሉ። ይህ አሲድ የጥርስን ሽፋን ወይም enamel ቀስ በቀስ ስለሚያበላሽ ለጥርስ መቦርቦር እና መበስበስ ያጋልጣል። አራተኛው ደግሞ የቆዳ መጎዳትና የእርጅና ሂደት መፋጠን ነው። ከመጠን በላይ ስኳር መውሰድ glycation ለሚባል ሂደት ያጋልጣል። በዚህ ሂደት ውስጥ ስኳር ከፕሮቲኖች ጋር ተጣብቆ ጎጂ ሞለኪሎችን ይፈጥራል። እነዚህ ሞለኪሎች የቆዳን ውበትና የመለጠጥ ባህሪ መጠበቅ የሚያስፈልጉትን collagen እና elastin የተባሉ ፕሮቲኖችን ያበላሻሉ። ይህ ደግሞ ቆዳችን ቶሎ እንዲያረጅና እንዲሸበሸብ ያደርጋል። አምስተኛው ለልብ በሽታ የመጋለጥ ዕድልን ይጨምራል። በተለያዩ ጊዜ የተደረጉ ጥናቶች እንደሚያሳዩት ከፍተኛ የስኳር መጠን መውሰድ ለልብ በሽታ የሚያጋልጡ ሁኔታዎችን ይጨምራል። ከእነዚህም መካከል የደም ግፊት መጨመር፣ እብጠት እና ለልብ ጤና የሚጠቅመው የ HDL ኮሌስትሮል መጠን መቀነስ ይገኙበታል። በአጠቃላይ ጣፋጭ ነገሮች ለአጭር ጊዜ ደስታ ሊሰጡን ቢችሉም በጤናችን ላይ የሚያስከትሉት የረጅም ጊዜ ጉዳቶች ግን በርካታ ናቸው። ሙሉ በሙሉ ማቆም ባይቻልም እንኳን መጠናቸውን በመቀነስና በተፈጥሯዊ ጣፋጭነት ወይም እንደ ፍራፍሬ ያሉ በመተካት ጤናማ የአመጋገብ ልማድ መገንባት ለጤናችን ወሳኝ ነው። እስኪ እነዚህን ጣፋጭ ነገሮችን ስንመገብ የሚያስከትሉ ጉዳቶችን ካየን፣
ስኳር የበዛበትን መጠጥ ወይም ጣፋጭ ምግብ ስንመገብ በሰውነታችን ላይ ምን አይነት ጉዳት እንደሚያስከትሉ አይተናል። አሁን ደግሞ ለአንድ ወር ያክል ስኳር የበዛበትን ወይም ጣፋጭ ምግብ ከመመገብ ብንቆጠብ በሰውነታችን ላይ ምን አይነት ለውጥ ይመጣል የሚለውን በዝርዝር እንይ።
ለአንድ ወር ስኳርን ማቆም በአካላዊና አእምሮአዊ ጤናዎ ላይ ትልቅ ለውጥ ያመጣል። በሚከተለው መልኩ በሰውነትዎ ላይ የሚከሰቱ የተለመዱ ለውጦች ቀርበዋል። ሳምንት 1፣ ስኳርን ስንተው በሰውነታችን ላይ የሚያመጣው ለውጥ። ሳምንት 1፣ የመተው ምላሽና መላመድ። በመጀመሪያው ሳምንት አንደኛ፣ የምግብ ፍላጎት መጨመርና የስሜት መለዋወጥ። ስኳር ዶፓሚን በሚባል ኬሚካል ወይም ደስ የሚያሰኝ ኬሚካል በውስጡ ስላለው ያነቃቃል። ማቆም ብስጭት፣ የመንፈስ ጭንቀትና የምግብ ፍላጎት መጨመር ሊያስከትል ይችላል። በመጀመሪያው ሳምንት ሁለተኛ ላይ የሚታየው ለውጥ ድካም እና ራስ ምታት መኖር። ብዙ ስኳር ከተመገቡ ሰውነትዎ በዝቅተኛ ኃይል፣ ራስ ምታት ወይም የአእምሮ ግራ መጋባት ምላሽ ሊሰጥ ይችላል። በመጀመሪያው ሳምንት ሌላው የሚታየው የሰውነት ለውጥ ረሃብና ግራ መጋባት ነው።
ሰውነትዎ የተረጋጋ የደም ስኳር መጠን ሲስተካከል ከተለመደው በላይ የረሃብ ስሜት ሊሰማዎት ይችላል። ስለዚህ በመጀመሪያው ሳምንት እነዚህን ለውጦች ያያሉ። በሁለተኛው ሳምንት ስኳር ስናቆም በሰውነታችን ላይ የሚታየው ለውጥ ሳምንት 2 መረጋጋት ይታያል። በዚህ በመረጋጋት ውስጥ አንደኛ ኃይል ይረጋጋል። ከስኳር መጨመርና መቀነስ ይልቅ የኃይል ደረጃው ቀኑን ሙሉ የበለጠ የተስተካከለ ይሆናል። ሌላው ሁለተኛው የተሻለ እንቅልፍ መተኛት ነው። የደም ስኳር መረጋጋት የተሻለ የእንቅልፍ ጥራት እንዲኖረን ያደርጋል። ሌላው በሁለተኛው ሳምንት ላይ የሚታየው ሶስተኛው በሰውነታችን ላይ ይከሰቱ የነበሩ የተለያዩ እብጠቶች ይቀንሳሉ። ጣፋጭ ምግቦች ወይም ብዙ ጊዜ የታሸጉ ምግቦችን መቀነስ የውሃ መቋጠርን እና ማበጥን ይቀንሳል። ስለዚህ በሁለተኛው ሳምንት እነዚህን ለውጦች በሰውነታችን ላይ እናያለን። በሶስተኛው ሳምንት ላይ ደግሞ ስኳርን ስናቆም በሰውነታችን ላይ የሚታየው ለውጥ የሚታዩ ጥቅሞች ናቸው። ማለትም እነዚህ ከላይ የዘረዘርናቸው ወደ ውጭ መታየት ይጀምራሉ ማለት ነው። ስለዚህ ሶስተኛው ሳምንት ላይ የምናየው ለውጥ አንደኛ የጠራ ቆዳ ይኖረናል። ብዙ ሰዎች እብጠት በመቀነሱ ምክንያት የቆዳ መበላሸትና የቆዳ ቀለም መሻሻልን ያስተውላሉ። ሁለተኛው የተሻለ ምግብ መፈጨት ነው። አነስተኛ የተዘጋጁ ምግቦችና ብዙ ሙሉ ምግቦች ሲኖሩ የአንጀት ጤና ብዙውን ጊዜ ይሻሻላል። ሌላው ሶስተኛው የምግብ ፍላጎት መቀነስ ነው። ሰውነቶ ለኃይል ከስኳር ላይ ጥገኛ የመሆን ዝንባሌ ይቀንሳል እና የምግብ ፍላጎት ይቀንሳል ማለት ነው። ሌላው አንድ ወር ውስጥ ጣፋጭ ምግቦችን ወይም ስኳር ብንቀንስና ብናቆም አራተኛ ሳምንት ላይ የሚታየው ለውጥ የረጅም ጊዜ ጥቅሞች መጀመር ነው። በዚህ በረጅም ጊዜ ለውጦች ውስጥ የሚከተሉትን እንመለከታለን። አንደኛ፣ ጤነኛ የሆነ የክብደት መቀነስ ለውጥ ይኖራል። ስኳር በአመጋገቦ ውስጥ ትልቅ ክፍል ከነበረው በካሎሪ ቅበላ መቀነስና አነስተኛ ኢንሱሊን ተኮር የስብ ክምችት ምክንያት ጤነኛ የሆነ የክብደት መቀነስ ይታያል። ሁለተኛ፣ የአእምሮ ትኩረት መሻሻል ነው። ከስኳር መጨመርና መቀነስ ውጭ የእውቀት ወይም cognitive ተግባርና ትኩረት ይሻሻላል ማለት ነው። ሶስተኛው የተሻለ የልብና የ metabolic ጤና ይታያል። የደም ግፊትና የኢንሱሊን ስሜታዊነት መሻሻል በእነዚህ ሳምንት ውስጥ ይታያል። አራተኛው ሌሎች የረጅም ጊዜ ጥቅሞች ማለትም ለአንድ ወር ያክል ብናቆም የሚታዩ ለውጦች ይታያሉ ወይም ይስተዋላሉ። ይህም የአይነት 2 ወይም type 2 የስኳር በሽታ፣ የልብ በሽታ፣ የሳንባ ጉበት በሽታ ስጋታችን ይቀንሳል ማለት ነው። ስለዚህ ስኳርን በመጠኑ መጠቀም ወይንም በአጠቃላይ በማቆም ጤናችንን እንጠብቅ።